ጎበዝ፣ ዘንድሮ በአዲስ አበባ ላይ ወንጀል እንደ አፈር ነው። በቀን ከአንድ እስከ ሁለት አንዳንዴም ከሶስት ሰው በላይ በየቀኑ ይገደላል። በአዲስ አበባ ላይ በጣም ብዙ ወንጀሎች ይፈጠራሉ። ፖሊስ አይቶ እንዳላየ ሰምቶ እንዳልሰማ ያልፋል። ከዚህ ጋር ተያይዞ የራይድ ሹፌሮች በከፍተኛ ስቃይ ላይ እንደሚገኙ ከአዲስ አበባ ከአንዳንድ የራይድ ሹፌሮች ጋር ቃለ ምልልስና እንደዚሁም ደግሞ በስልክ ውይይት አድርጌያለሁ። በተለይ በቅርቡ አዲስ አበባ ኤድና ሞል ላይ ሄዶ አንድ ሰውዬ የሚገርም ገጠመኝ ገጥሞታል። ይህ ገጠመኝ የገጠመው አዲስ አበባ ተወልዶ ያደገ የአዲስ አበባ ልጅ ነው። ከአውሮፓ ለቤተሰቡን ለመጎብኘትና ቤተሰቡን ለማየት አዲስ አበባ ሄደ። አዲስ አበባ ኢድና ሞል አካባቢ ለመዝናናት ሄደ። እዛ ምን ገጠመው? ከአንደበቱ ትሰማላችሁ። ጩቤ አንገቱ ላይ ያደረጉበት እንዲህ ነው የተናገረው። ስሙት።
ስለት ነገር አንገቴ ላይ ሰኩ። ምንም እንቅስቃሴ እንዳታረግ ብለው እየሳቁ ነው ከጎን ያሉት ማለት ነው።
ይህ ወንድማችን ነፍሱ በተአምር ተረፈች። ከዛ በኋላ ከፖሊሶቹ ጋር ምን ተደረገ? ምን አይነት ውይይቶችና ምን አይነት ክርክሮች ነበሩ? ቀጥሎ የራይድ ሹፌሩ ምን እንደጠፋበት ጠየቀው። ስልኬ ነው አለው። የራይድ ሹፌሩ ምን አለው? ስሙ።
ከዛ የራይድ ሹፌር ወሰደና እኔን መጨረሻ ላይ የኔ ቤት ራቅ ስለሚል እኔን እየወሰደኝ ምን ምን ወሰዱብህ አለኝ። ከዛ እንደዚህ እንደዚህ ስለው ስልክ ውስጥ የሚያስፈልግህ ነገር ይኖራል አለኝ። አዎ በጣም ብዙ ነገር፣ በጣም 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 ላገኘው ማልችለው ነገር አልኩት። በቃ እኔ ስልኩን ላገኝልህ እችላለሁ አለኝ። ቃል በቃል ነው የምነግርህ።
ልብ በሉ፣ ስልክህን አገኝልሃለሁ አለው የራይድ ሹፌሩ። የራይድ ሹፌሩ ማ ስልኩን እንደወሰደበት ጠንቅቆ ያውቃል ማለት ነው። በጣም የተወሳሰቡ ነገሮች ናቸው። ከራይድ ሹፌር አንስቶ በአካባቢው ከሚሰሩ በጣም በጨዋነት ከሚሰሩ ሰዎች አንስቶ፣ ጥበቃ አንስቶ፣ በአካባቢው ከተመደቡ ፖሊሶች አንስቶ፣ ከ security ዎች አንስቶ ሁሉም የተነካካ ነገር አላቸው። በተለይ ፖሊሶቹ መልሰው ይህን ሰውዬ ምን አደረጉት? በጣም የሚገርም ነገር አድርገውታል። ከአንደበቱ ትሰማላችሁ። ሌላም የአዲስ አበባ ነዋሪ ደውዬ አውርቻለሁ። የተፈጠረበት የጓደኛው መኪና እንዴት እንደተሰረቀበትና ምን ምን አይነት ነገሮች እንደተከሰቱ ሁሉንም አውርተውኛል። ከኔ ጋር ብቻ እስከ መጨረሻው ቆዩ። ይህንን ቪዲዮ እስከ መጨረሻው ተመልከቱት፣ በጣም ትማሩበታላችሁ። በተለይ በውጭ ሀገር የምትኖሩ ኢትዮጵያውያን ቤተሰብ ለመጠየቅ ወደ አዲስ አበባም ሆነ ከአዲስ አበባ ውጭ ስትሄዱ ምን አይነት ጥንቃቄ ማድረግ እንዳለባችሁ ከዚህ ቪዲዮ ተነስታችሁ ብዙ ነገር ትማራላችሁ ብዬ አስባለሁ። ቪዲዮውን እስከ መጨረሻው ስሙት፣ ትማሩበታላችሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። ቡም። ያው እንግዲህ ፌስቡክ ላይ ፖስቻለሁ በአዲስ አበባ ጉዳይ። Randomly ነው ስልክ ማነሳው። ጤና ይስጥልኝ።
ጤና ይስጥልኝ ተስፋዬ።
በአዲስ አበባ ጉዳይ ላይ post አድርጌያለሁና የተለያዩ ነገሮች በአዲስ አበባ ላይ እየተከናወኑ ነው። እነዚህ ደግሞ አስፈሪ ነገሮች ናቸውና በዚህ ጉዳይ ላይ ሀሳብ ለመስጠት ነው። እስቲ ምንድን ነው ሀሳብህ?
ይኸውልህ ሀሳቤ ምን መሰለህ፣ ያው በመጀመሪያ እድሉን ስለሰጠኝ በጣም ነው የማመሰግነው።
You welcome።
እና ያው አዲስ አበባ የሁላችንም ከተማ ነች እንደሚታወቀው፣ የእኔ ነች የምትባል ከተማ አይደለችም።
እውነት ነው።
ከጊዜ ወደ ጊዜ ግን እያየን እየሰማን፣ plus ደግሞ እኔ በቅርቡ ደርሼ ነው የመጣሁት። በአይኔ ያየሁትን ነው ልነግር የምፈልገው።
እሺ።
እና በቅርቡ ደርሼ ነው የመጣሁት። ከመጣሁም በኋላ የሰማሁት ነገር አለ በ family የደረሰ።
እሺ።
እና በቃ completely ሙሉ ለሙሉ አዲስ አበባ የወንበዴዎች መናኸሪያ ሆናለች።
በጣም ነው የሚገርመው።
ይሄን ነገር ደግሞ ፖሊስ ጠንቅቆ ነው የሚያውቀው።
እሺ።
ጠንቅቆ ነው የምልህ። ለምሳሌ እኛ ተዝናንተን ተዝናንተን ነው የምልህ ተስፍዬ፣ seriously ነው ማወራ ይሄን ነገር ነው የምልህ።
Okay.
ተዝናንተን ኢድናሞል በር ላይ እንግዲህ አስበው፣ ጨረቃ ነው፣ ቦሌ ኢድናሞል በር ላይ ነው።
እሺ።
ተዝናንተን ከአንድ ቤት ወደ አንድ ቤት ልንሸጋገር እኔ ስልክ እያወራው ባለቤቴን ላወራ ወደፊት ቀድሜ ያለው፣ ጓደኞቼ ከኋላ እየተጫወቱ እየተሳሳቁ ነው። መሽቷል። ፖሊሶች ከፊት እያየን ነው። በጣም በርከት ያሉ ፖሊሶች በመኪና ቁጭ ብለው እኛ በምንሄድበት ሰዓት እኔ እየሄድኩኝ እያለ እኔን አራት ሰው ነው ከኋላ መጥቶ የያዘኝ ማለት ነው። በቃ መያዝ ስልህ እንዲህ አላነቁኝ ምናምን፣ እንደ ጓደኛ እንደ friendly ነው አቅፈው ስለት ነገር አንገቴ ላይ ሰኩ። ምንም እንቅስቃሴ እንዳታረግ ብለው እየሳቁ ነው ከጎን ያሉት ማለት ነው። ከዛ በኋላ ፊት ለፊት የፖሊስ መኪና እያየ መኪናውን አንቀሳቀሰው። በቦሌ መድኃኒዓለም side ነበር። መኪናውን አንቀሳቅሶ ወደ ነጋው ወደ አትላስ ነዳው።
የሚገርም ነው።
ከዛ በኋላ እኛ ወደ ቪሎንጅ ነበር የምንገባው። ከዛ እኔን ያሉኝ ምንድን ነው፣ ያለህን አምጣ ነው ያሉኝ። አንገቴ ላይ ነገርኩ፣ ስለት ሰክተዋል። ሁለቱ ይስቃሉ። መሀል ላይም ሌላ block የሚያደርግላቸው ሰው አለ። ድንገት ጓደኞቼ ከመጡ ብለው ሁለት ጓደኞች ነበሩ ከኋላ ያሉት።
እሺ።
ከዛ በኋላ የጋብቻ ቀለበቴ አልቀረኝም ነው የምልህ።
የሚገርም።
ብር ኪሴ ያለውን ሞባይል፣ አንገቴ ላይ የነበረ ሀብል ነበረ፣ የጋብቻ ቀለበት አውልቀው ብለው ማለት ነው። ከዛ አስተስፍሽ ሰጥቻቸው ማለት ነው።
እሺ።
ከፊት ሰው እኮ በጣም አለ። እነዚህ ምንድን ነው የሚባሉት ሞባይል ካርድ ምናምን እነዚህ ጀብሎ ነው የሚባሉት ማታ ማታ የሚንቀሳቀሱት በጣም ብዙ ነው ጨረቃ። ከዛ በኋላ ያለውን ነገር ሙሉ ሰጥቻቸው ትንሽ ከተራመዱ በኋላ እንደ normal ነው፣ እንደ normal በቃ እንደ ህጋዊ ሰው ነው መራመድ የጀመሩት። ትንሽ ከተራመዱ በኋላ ሌባ ሌባ ብዬ መጮህ ጀመርኩ ማለት ነው።
እሺ።
ከዛ በኋላ ጓደኞቼ መጡ። ለሶስት ስንሮጥ ማለት ነው ትንሽ ዞር አሉ። ከዛ እነዚህ ጀብሎቹ የምትለው እነዚህ መኪና የሚጠብቁት ስም ባጅ ላያቸው ላይ ያለ እዛ መኪና ብርሃን ያደለ መሆን ምናምን ጋር መኪና የሚጠብቁ ጥበቃዎች ከዛ ያዙንና እንዳንሮጥ ማለት ነው። ያዙንና ምን ሆናችሁ ነው ልቀቁኝ እያልኳቸው ያዙኝ።
እሺ።
ከዛ ልጆቹ በዛው ወረዳሉ፣ በዛው ብርሃን ያደረ መሆን በቃ ጥፋሉ ሄዱ። ከዛ ጥበቆቹ በገባ ለነሱ cover እያደረጉ፣ ይቅርታ የልጆች ድምጽ ከረበሸ ተስፍዬ።
ችግር የለም፣ ችግር የለም። በደንብ ያንተ ይሰማል። እሺ።
እና cover እያደረጉላቸው ነበረ እነዚህ ጥበቆች ማለት ነው። ያዙ ልቀቁኝ፣ ሌቦቹ እነዛውላችሁ እያልኩ የቱ ጋር ነው የሰረቁ፣ ምንድን ነው የተፈጠረው እያሉ ያዙን፣ በቃ እንዳንሮጥ ማለት ነው።
የሚገርም ነው።
በጣም አዘንን። ከዛ በኋላ ማድረግ የፈለግኩት ነገር ምንድን ነው፣ 2 ደቂቃ አልቆየም፣ ያ የፖሊስ ፓትሮሉ ዞሮ መጣ።
መጀመሪያ እዛ ጋር የነበረው ማለት ነው።
በመድኃኒዓለም side አትላስ ታክሲ መያዣ ጋር ነበሩ፣ እያየኋቸው ነው።
እሺ።
አካባቢ በጣም ብዙ ጥበቃ እንደዚህ night የሚሰሩ ጥበቃዎች በጣም ብዙ አሉ። በጣም ከምነግርህ በላይ ማለት ነው።
የሚገርም።
ከዛ በኋላ ፖሊሶች አሉ። ፖሊሶቹ መጡ። ለፖሊሶቹ ስንነግር ለምን ዝም አልክ አለኝ። እንዴ አንገቴ ላይ ስለሰክተዋል። የልጆች አባት ነኝ፣ መኖር እፈልጋለሁ። ከዛ በኋላ ፖሊሶቹ ጭራሽ እኔን ማለት ነው እስኪ መታወቂያ አምጣ፣ ሌላ ሌላ ነገር በቃ መታወቂያ አምጣ፣ እግዚአብሔር ነው የምልህ ማላወራ ሌላ ነገር ማውራት ጀመሩ። በቃ እዚህ ላይ ላላወራ ማልፈልገው መታወቂያን እስኪ አምጣ፣ አንተ ሌላ ስም ለማበላሸት ነው ምናምን።
የሚገርም ነው።
እሺ አመሰግናችኋለሁ፣ እንደውም ይቅርብኝ ንብረቴ ብዬ ስሄድ ና ና ና እንፈልጋለን፣ አንተ እንደውም አንተ ነህ ስም እያጠፋ ያለው ብለው እኔን ይዘው መኪና ላይ ቁጭ ቁጭ በል።
በጣም ነው የሚገርመው።
እና በጣም አዘንኩኝ። Okay በቃ ከዛ ተነጋገርና በቃ ስልኝ አልሄድም ጣቢያ ውሰዱኝ አልኩኝ። እኔ ጣቢያ ውሰዱኝ ከዚህ መኪና ላይ አልወርድም ስል ልብሴን ቀዳደውኝ ነው አወርደው መኪና ከመኪናው ላይ አወርደው ጥለውኝ መኪናውን እያየሁት ነው የነዳው። ታርጋ መዘገቡ ጓደኞቼ። ከዛ በኋላ እንግባ፣ የዛሬው ነገር እግዚአብሔር ለኛ መልካም ነገር ሌላ ነገር ሊያመጣብን ስለሚችል ታርጋውን ይዘናል እንግባ ብለን ወደ ቤት ነው የገባነው። Direct ነው ምን።
የሚገርም ነው።
ከዛ በማግስቱ ሪፖርት ልናደርግ ሄድን። ከዛ በኋላ በቃ ውክቢያውን ከተራ ግቢ ገና ከመግባታችን ጀምሮ ውክቢያ ነው የተጠየቅነው ነገር ሌላ ነው። እዛ በቃ በጣም አዘንኩኝ።
በቃ አመሰግናለሁ ብዬ ነው የወጣሁት ማለት ነው።
በጣም
ረጅም ጊዜ ነበረኝ። በቃ በጣም ነው ያዘንኩት። እግዚአብሔርን ተስፍዬ በህይወቴ እንደዚህ በቃ ባይተዋርነት በሰው ሀገር ላይ እኛ እንደፈለክ የሆንክ ሀገር ላይ ፍትህ ማጣትህ፣ ፍትህ እንደ ሰው በቃ ለችግር ጊዜ ብቻ ነው እንደ መንግስት የሚፈልገኝ ብዬ እኔ ያኔ ነው እንትን ያልኩትኝ።
እንዴ በጣም
እና ይሄንን ነገር ልትናገር ስትል በቃ ጥፊ ከየት እንደሚመጣ አታውቀውም። በቃ በጣም በጣም አሳዛኝ ነገር ነው።
የሚገርም ነው።
ከዛ ደግሞ
የሚገርም እሺ፣
ስልኩ አይፎን ነው፣
Okay፣
እንደማይከፍቱ ታውቀዋል። እንደማይከፍቱ ስላወቁ ከዛ በኋላ አንዱ ጓደኛችን መኪና ይዞ ነበር። መኪና ሲባል ትንሽ ስለቀማመሰ ይቅር ተባለና ከዛ በኋላ መኪና ጠራን እዛው አካባቢ ራይድ አለ ተብሎ።
አዎ፣
ከዛ ያ ራይድ ሹፌር ወሰደና እኔን መጨረሻ ላይ የኔ ቤት ራቅ ስለሚል እኔን እየወሰደኝ ምን ምን ወሰዱብህ አለኝ። ከዛ እንደዚህ እንደዚህ ስለው ስልክ ውስጥ የሚያስፈልግህ ነገር ይኖራል አለኝ። አዎ በጣም ብዙ ነገር፣ በጣም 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 ላገኘው ማልችለው ነገር አልኩት። በቃ እኔ ስልኩን ላገኝልህ እችላለሁ አለኝ። ቃል በቃል ነው የምነግርህ።
በጣም ነው የሚገርመው። እሺ፣
ቃል በቃል ነው የምነግርህ። ከዛ በኋላ ስልኩን ተቀብዬ ነበረ። ከዛ በማግስቱ ፖሊስ ጣቢያ ሄድን አልኩህ አይደል? እኔ ይሄንን እንደ መረጃ ሳያቀርብ ማለት ነው እንደ መረጃ እንኳን አልቆጠሩትም።
አዎ፣
ሂድ ከዚህ ምናምን ብለው በቃ ከዛ ከዚህ አማተው አወናብደው እኔን በቃ አባረሩኝ። ከዛ ስለ ግዴታ ስልኬን ማግኘት አለብኝ እኔ። ከዛ ስደውልለት ምን እንዳለኝ ታውቃለህ? እንዴ ፖሊስ ጣቢያ ትሄዳለህ አለኝ።
ያ ማለት በቃ ያውቀዋል ማለት ነው።
እሱን ነው የምልህ። እንዴት እኔ ልርዳህ አልኩ ብሎ ማለት ነው። እኔ ሰርቼ የምበላ ነኝ፣ እኔን ችግር ውስጥ ልከተኝ ነው ብሎ ጭራሽ ማይመስል ነገር ነው የምነግርህ።
በጣም ያሳዝናል። በጣም እንግዲህ እኔም እንደ መረጃ የተለያዩ መረጃዎች ይደርሱኛል።
እና
በተለይ የሌቦቹ ከፖሊሶቹ ጋር እጅና ጓንት ሆነው እንደሚሰሩ፣ በጣም ብዙ ገንዘብ እንደሚሰጧቸው፣ ቢይዟቸውም እንደሚለቋቸው በጣም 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 እርግጠኛ ሆኜ ሰምቻለሁ። ይኸው አንተ ደግሞ የበለጠ አረጋገጥክልኝ።
ነገርኩህ። እኔ እኮ አሁን ከዛ በኋላ አንዳንድ መረጃዎች ስጠይቅ ህዝቡ ምን እንደሚል ታውቃለህ? በዚህ በኩል ሌባ፣ በዚህ በኩል ፖሊስ ቢመጣ ወደ ሌባው ነው የምንሮጠው። ሌባው ቢያንስ ሰርቆን ነው የሚሄደው፣ ፖሊስ ግን ሰርቆንም ይገለናል።
በጣም ያሳፍራል።
እና ይሄን ያህል የሀገራችን ነገር፣ ይሄን ያህል የከተማችን ነገር በጣም አብሶ ነጮችን የሚያደርጓቸው ነገር ብታይ በቃ ዘግናኝ ነው። በአይን የምታየው ነገር ነው።
ያ ከዚህ በፊት የአሜሪካ website ም በአዲስ አበባና ዙሪያው የተለያዩ ወንጀሎች እንደሚሰሩ ዜጎቹንም አስጠንቅቆ እኔም በፌስቡክ post አድርጌ ነገር ግን የአዲስ አበባ ፖሊስ ውሸት ነው ብሎ deny አድርጓል። ይኸው እንግዲህ ከአንተ የበለጠ ብዙ ምስክር አይኖርም።
ያ
እንግዲህ ሌላም ሰዎች እየደወሉ ነው። እስቲ ደግሞ ሌላ ሰው ላስገባ።
በቃ
በጣም ነው የማመሰግነው።
እሺ፣ ሰላም ሁንልኝ። መልካም ጊዜ ወንድሜ።
እግዚአብሔር ያክብርልኝ። Thank you so much።
ታክ ታክ። እሺ አባቴ ሰላም ሁንልኝ።
አሜን።
መልካም ጊዜ።
የሚገርም ነው። ይኸው ከአንደበቱ ሰምታችኋል። በጣም የሚያሳዝንና የሚደንቅ ነገር ነው። በጣም ብዙ ሰዎች ይዘረፋሉ። በአዲስ አበባ ላይ ወጥቶ መግባት በአሁኑ ሰዓት ላይ በጣም ብርቅ ሆኗል። ይሄ እንግዲህ ኤድና ሞል ላይ የገጠመውና የሰማውን የደረሰበትን ነገር ነው። እንግዲህ ሌላም ሰው ደውሏል። በራይድ ላይ ነው የምሰራው ብሏል። ምናልባት እስቲ ልደውልለት ማውራት የሚችል ከሆነ ማለት ነው። ይሄው ሰው የ voice ልኳል። ምናልባት እስቲ እርግጠኛ አይደለሁም። እስቲ voice ኡን ላሰማችሁ። ስልኩን አያነሳውም። Voice ኡ እንዴ ነው የሚለው? እስቲ
እንደምን አመሸህ ተስፍሽ። እንትን ላይ አይቼ ነው ፌስቡክ ላይ፣ እና እስቲ አንተ ድምጽ የምትሆን ከሆነ ቢያንስ ድምጽ እንድትሆን ነው። እና እዚህ ያለው ነገር ከባድ ነው። እንግዲህ አሁን እኔም ራይድ አሽከርካሪ ነኝ። አሁን ስራ ላይ ነው ያለሁት። እዚህኛ ኢትዮጵያ አቆጣጠር አሁን 4 ሰዓት ከ10 ነው። እስከ 6 ከ7 ብዙ ጊዜ ይሰራሉ።
ያው እንደዛ ካልተሰራ ምክንያቱም ስራው አዋጭ አይሆንም። እንግዲህ ማታ ስራ በጣም ከባድ ነው። በጣም መርጠን ነው የምንጭነው። መርጠን ማለት ብዙ ጊዜ ሴቶችን ቦታ እንመርጣለን፣ ጾታም እያየን ማለት ነው። እንዲህ physically አይተን እንደዛ ነው የምንጭነው። አንድ ሰው ሁለት ሰው ምናምን፣ ከሁለት ሰው በላይ በተለይ ጎረምሶች ከሆነ አንጭንም። የምትሄድበትን ቦታ የምታውቀው እና በጣም በቃ ከተማ ነው የሚባለው ቦታ ነው እንጂ ከዛ ውጭ ያለው ነገር በጣም risk ነው።
ይሄ በ voice የላከልኝ ነው። ሌላ ሰው መሀል ላይ ደውሎ ነው። እስቲ ጤና ይስጥልኝ።
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ነው?
እግዚአብሔር ይመስገን። በአዲስ አበባ ጉዳይ ላይ በጣም የተለያዩ ሰዎች ከአዲስ አበባ እንዲደውሉ እያደረግን እየተወያየን ነውና ምናልባት post ኡን አይተን የደወልከው?
አዎ። አዎ እሱን አይቼ ነው። እና በተለይ በራይድ ሹፌሮች ላይ ስላልክ እኔ ደግሞ አሁን ራይድ አሽከርካሪ ነኝ እና አሁንም ስራ ላይ ነኝ።
አዎ፣ እስቲ እውነት ትክክለኛ ነገር ንገረን። በተለይ ራይድ ሹፌሮች በጣም እየተቸገሩ እንደሆነ፣ በጣም የሚያሳዝን ወንጀል እንደሚፈጠርባቸው፣ even ገንዘብ ሳይሰጧቸው እንደሚወርዱ፣ እንደሚደበደቡ፣ ብቻ የራይድ ሹፌር በብዙ አቅጣጫ ትልቅ ችግር ላይ እንዳለ ሰማለሁ። እስቲ ከእናንተ ደግሞ ልስማ።
አዎ እንዳልከው ነው። በጣም ችግር አለ በተለይ በማታው ስራ ላይ። ምክንያቱም የምታሳፍረውን ሰው አንተ አታውቅም። እነሱ safe ናቸው ሲመጡ፣ የመኪናችን ታርጋ አለ፣ እኛ ሊብሬያችን አለ፣ ሁሉም ነገር አለ። ተሳፋሪ safe ነው። እኛ ግን ምንጭነውን ሰው አናውቅም። ስልክ ቁጥር ብቻ ኮሚሽን የምንሰራበት ድርጅት ማለት ነው የሚያገናኘን ድርጅት ስልኩን ብቻ ይሰጠናል። ደውለን ከዛ በኋላ የምናነሳውን ሰው አናውቅም። ሄደን አንስተን እንሄዳለን ማለት ነው። በዚህ መሀል ነው እንግዲህ ችግሩ የሚፈጠረው። በተለይ ማታ ሌሊት የምንሰራ ሰዎች ላይ ተሳፋሪዎቹን ስለማናውቅ በጣም ብዙ አይነት ሰው ነው ያለው። ሰካራም አለ፣ አልከፍልም የሚልህ አለ። በጣም የማይሆን መንገድ ውስጥ ግባልኝ የሚልህ አለ። ያው እንግዲህ መንገድ ኮብልስቶን ያልተሰራ በጣም ለመኪናም መንገድ አለ። እዛ ውስጥም ገብተህ ደግሞ ስትወጣም አንዳንድ የሚያጋጥም አደጋ አለ፣ ሰውየውን ብቻ ባይሆን ማለት ነው። እና ደግሞ ሆን ብለው ደግሞ ለመዝረፍ የሚገቡ ብዙ ሰዎች አሉ። ሆን መኪና እንኳን የጠፋ 20 ምናምን መኪና በላይ ጠፍቶ በየሳምንቱ almost ይጠፋል ማለት ይቻላል። ከቴዲ ጋር አሁን ሶስት ልጆች ናቸው እንግዲህ ህይወታቸው ያለፈው ማለት ነው። ስለዚህ በዚህ ውስጥ ነው እኛ እየሰራን ያለ ነው።
እንደው ግን መንግስት የሚያደርግላችሁ ከለላ፣ አሁን ወንጀል ሲፈጠር ወደ መንግስትም ስትሄዱ መንግስት የሚያደርግላችሁ ከለላ አለ ወይ?
Hello፣
የራይድስ ባለቤት እንደ ኢንሹራንስ እንደው በኢንሹራንስ ደረጃ የሚደረግላችሁስ ነገር አለ ወይ ከ company ው? Okay፣ ሌላ ሰው እየደወለ ነው። Hello።
Hello፣ ተስፍሽ ተቋረጠ።
Oh yeah፣ ተቋረጠ። በጣም ይቅርታ። እንግዲህ እኔ ጥያቄ እያቀረብኩ ነበረ ያለቀው። ምን ነበር ያልኩትኝ? መንግስትስ ወይንም ደግሞ ድርጅቱ የሚያደርግላችሁ ከለላ አለ ወይ? እዚህ ላይ የሚደረግላችሁ ነገር አለ ወይ እያልኩ ነበረ።
እንግዲህ መንግስት ምንም የተለየ የሚያደርገው ከለላ የለም። እንደ ሌላ ወንጀል ወንጀል ሲፈጸም ከተፈጸመ በኋላ ወንጀለኛውን ለመያዝ እና ከዛ በኋላ የፍርድ ሂደቱን እንትን ለማለት ነው። ግን እዛም ላይ ያለው ነገር በመንግስት በኩል ማለት ነው በጣም ቸልተኝነት አለ።
Yeah።
ቸልተኝነት ማለት እንትን መኪና ጠፍቶብህ ወይም ምናምን ሄደክ ወይ ሁሌ ነው የሚጠፋው ነው፣ እንደ ቀልድ ነው የሚያወራው፣ ሞባይል እንደጠፋ ነገር ማለት ነው። መኪና ደግሞ ሲጠፋ ከኪስ ዝም ብሎ የሚወሰድ ነገር አለ፣ ለህይወትም አስጊ መሳሪያ ተጠቅሞ ምናምን ነው። ግን ስትሄድ ራሱ ያለው ነገር እኔ ካለኝ ልምድ ብነግርህ ማለት ነው የጓደኛዬ መኪና ጠፍቶ ነበር በመሳሪያ አስፈራርቶ። አጋጣሚ የራይድ ልጁ ቴሌግራም ላይ የራይድ ቴሌግራም ላይ ተለቀቀ። አጋጣሚ ያኔ የራይድ ሹፌር ከተማውን ሙላ ሞላው። ልጆቹ ያን ሲያውቁ መንቀሳቀስ እንደማይችሉ ሲያውቁ የሆነ ቦታ ቆሞ ተገኘ መኪናው። ከዛ በኋላ ፖሊስ ጣቢያ ስንሄድ በዛ አጋጣሚ ቀለል አድርገው ነው የሚያዩት። እዚህ እኮ ሁሌ መኪና ይጠፋል ምናምን ነው። ከዛ በኋላም ሰዎቹን ለማግኘት የሚደረገው መንገድ ምክንያቱም አንደኛ ከራይድ ጋር ቁጥራቸው አለ ምናምን መንገዱ በጣም በቃ እንዴት ነው ቸልተኛ ናቸው። ብዙም አይደንቃቸውም ይህ ጉዳይ ማለት ነው። እና የተለየም ትብብር አያደርግም እንደሌላው በቃ እንደተለመደው ነው።
የሚገርም።
በዚህ ጉዳይ ብቻ ሳይሆን ሁሌም ኢትዮጵያ ውስጥ ያለው የፍትህ ስርዓትና የፖሊስ በቃ ተመሳሳይ ነው ልፈልግ ነው።
ይበልጥ ግን እኔ ላሳስብ የምወደው ራይድ company እንደ company ገንዘብ ከመሰብሰብ ውጪ ለሹፌሩ ምንም አይነት ዋስትና መስጠት አይፈልግም፣ ተባባሪ መሆን አይፈልግም ነው የምልህ። እኔ አሁን በጓደኛዬ መኪና ያየሁትን ድጋሚ ልንገርህ እና ማዕከላዊ ሄዶ እሱ መረጃ ፈለገ እና ስልክ ቁጥር እኔ ራይድ አሽከርካሪ እንደሆንኩ አሳይቻት እንትኔ ስልኬ ላይ ያለ ፎቶ ምናምን። ከዛ በኋላ ታሪኩንም ስለምታውቀው ትላንት የተሰረቀው ጓደኛዬ ነው እና information ፈልገው ነው ስልክ ስጡን ስላት ቢሮ ያለችዋ ልጅ የተናገረችበት መንገድ በቃ ኃይለኛ ይሄ እንዴት ነው እንደ ሌላ መንግስት ድርጅት ኃይለኛ ቢሮክራሲ አብዝታ ደብዳቤ አምጥተህ እዛ ሄደህ እንዲህ ብለህ እንዲህ ብለህ እንዲህ ብለህ ብላ አለችኝ። ከዛ እንደዚህ እኔ በሰዓቱ ትንሽ እንደ መጋጨትም ሁላ ብዬ ነበር። እናንተ ናችሁ ስራውን የሰጣችሁ፣ እናንተ ስትሰጡን ኃላፊነት መውሰድ አለባችሁ ራሱ። ምክንያቱም እኛ ሰውየውን አናውቀውም፣ እናንተ ጋር ስልኩ ይመዘገባል ምን ይላል።
ትክክል።
ስለዚህ መተባበር እናንተ ናችሁ ይሄን ነገር ፖሊስ ከሄዳችሁ መግፋት የነበረባችሁ እንጂ እኛ ሄደን ፖሊስ ጋር ሁሉ ነገር መንገድ መጥተን ቢያንስ በዚህ እንኳን ለምን አትተባበር ስላት ልጅቷ ቀና መልስ ልትሰጠኝ አልቻለችም። እና በቃ ይሄ ነው ተመሳሳይ ነገር ነው የምነግርህ። እነዚህ የተፈጠሩ ታሪኮች ሁላ ራይድ ምንም አይነት ዋስትና መስጠትም አይፈልግም። በዛ አልፎም ተባባሪም እንኳን አይሆንም ነው የምልህ። ለፖሊስ ለምናምን እንኳን በቀናነት ተባባሪም አይሆንም። እንኳን እነሱ እንደ አንድ አካል ራሳቸውንም አያስቡም። በተለይ በዚህ ጊዜ ማለት ነው። ይሄን ነው የምልህ። ፖሊስ እንግዲህ ያው የፖሊሱ ስራና የፍትህ ስርዓቱ ስለሚታወቅ ነው የምነግርህ። በቃ ይታሰራል፣ በዋስ ይወጣል፣ መልሶ እሱ ይሰርቃል። ያ ነው ያለው ነገር።
የሚገርም ነው። የሚገርም ነው። በጣም ይገርማል። በጣም ያሳዝናል። እንግዲህ እኛ በማህበራዊ ሚዲያ ላይ ያለን ሰዎች ችግራችሁን ነው ልንናገርላችሁ የምንችለው።
አዎ
ምናልባት በጣም ብዙ ተናጋሪ ሲበዛ ትንሽዬ ተጽዕኖ መፍጠር ወይንም ጫና መፍጠር ይቻላል ብዬ አስባለሁ።
አዎ፣
ይህንንም የሚሰሙ በመላው ዓለም ያሉ ሰዎች እነዚህን ቪዲዮዎች share በማድረግ በህብረተሰቡ መካከልም እንደዚሁም ደግሞ በመንግስትም ላይ ብቻ የተወሰነ መፍትሄ ለማምጣት የሚቻል ከሆነ፣ ለዛውም ከሆነ ነው።
እውነት ነው፣ እውነት ነው። አዎ አዎ
ምክንያቱም ነገሮች አሁን ዝም ብለህ ስታስባቸው ከዚህ በፊትም የደወሉ ሰዎች ነበሩና ከሌባው ይልቅ በጣም ተጽዕኖ የሚደረግበት የተሰረቀው ሰው ነው ይላሉ።
አዎ፣
እንደውም አንደኛውን የደወለው የተሰረቅኩት እኔ ነኝ፣ የምፈተሸው የምጠየቀው ልደበደብ የነበረው እኔ ነኝ፣ ለዛውም በፖሊስ አለ።
እውነት ነው፣
ይሄ በጣም የሚገርም ነገር ነው።
እውነት ነው። አዎ እውነት ነው።
በአዲስ አበባ ላይ ያሉት ሁኔታዎች ምናልባት ከወንጀለኛን ከመፈለግ ባሻገር ወንጀለኛን ለማስያዝ ሄደ ጠቁመህ የሚደርስብህ እንግልት በራሱ ብዙ ተስፋ እንደሚያስቆርጥ ነው ሰዎች የሚናገሩት።
አዎ አዎ፣
እንደው ከዚህ አቅጣጫስ የሰማኸው ያየኸው እንደው የሚባለው የሚወራው ነገር እውነት ነው?
እውነት ነው። በትክክል በትክክል። እኔ አሁን በጓደኛዬ ታሪክ እንኳን ስነግርህ ማለት ነው፣ አንደኛ ማመንም አይፈልጉም እነሱ። ስራው እንዲቀላቸው ምንድን ነው የሚያደርጉት ፖሊሶቹ? እንግዲህ የፖሊስ ስርዓት ስራው እንዲቀላቸው ወይ ሄዶ ከሳሹ ነው አይደለም የሄደው፣ ሆን ብለህ ነው አንተን ያጠፋኸው እንደዚህ ነው ብለው የሚቀላቸውን የያዙት ሰውዬ ላይ መደፍደፍ ነው እነሱ የሚቀላቸው። በቃ ሌላ አይነት ታሪክ ፈጥረው እዛው ማሸማቀቅ ነው የሚይዙ። ገብቶሃል? አንተ ያ ህመም አለብህ፣ በዛ ከሞት አምልጠህ መጥተህ ተገኝተህ ድጋሚ emotion እንትን ሆነ ስትናገር እነሱ ያንን በፍጹም የሚረዱ መንገድ የለም። ከዛ በኋላ ፍርድ ቤቱ ራሱ ያለው መንገድ አሁን እኔ ጓደኛዬ እስካሁን እየተንከራተተ ነው፣ እየሄደ ነው ፍርድ ቤት። ከዛ በኋላ ከዳኛው ጋር ራሱ ባለፈው ማይሆን እሰጥ አገባ ውስጥ ገብቶ ነበር። በእነዚህ እኔ ነኝ ተጎጂው እያለ ማለት ነው። ገብቶሃል? ስለዚህ ያለው የፍትህ ስርዓትና የፖሊሶቹ ስራቸውን መስራት አንደኛ የአቅም ችግር ይመስለኛል ፖሊሶቹ ጋር ያለው የአቅም ችግር አለባቸው።
የሚገርም ነው።
ከዛ በኋላ የቀናነትም ችግር ስላለባቸው በቀላሉ ስራቸውን የሰሩ ናቸው። ከዛ ያለፈ ብዙ ነገር አይፈርም። ፖሊሶቹ በዚህ ጉዳይ ሳይሆን በሌላም ጉዳይ ይታወቃል ብዬ ነው የማወራ። ግን በተለይ በተለይ የራይድ company ግን ምንም አይነት ትብብር አያደርግም። ምንም አይነት ትብብር ማለት ጠፋ ጠፋ ነው የሚባለው።
በጣም በጣም
በቃ እነሱ ገንዘባቸውን መሰብሰብ ብቻ ነው። ትላንትና ወዲያ ራሱ አንድ ልጅ የራይድ ቴሌግራም group አለ። እሱ ያወራውን ነገር ልንገርህና ሌሊት 5 ሰዓት ጭኗት ሰፈሩ በጣም የማይሆን ሰፈር ነው እና የማይሆን ሰፈር ውስጥ ግባ እያለችው መኪና የማያስገባ ምናምን አለ። ከዛ በቃ በኋላ ከዚህ በኋላ ናቴ መሄድ አልችልም ስላት ልጅቷ ሂሳብ ሳትከፍለው ወርደው ሄደ። ከዛ በኋላ ሪፖርት ስታደርግ ደውለው በጣም ነው የተቆጡኝ አለ ከ company ማለት ነው። እነሱ customer ኦቻቸው እንዳይጠፉባቸው ብቻ ነው እንጂ የሚያስቡት ያ ሹፌር ገደል ገባ፣ መኪናው እንደዚህ ሆነ ምናምን ህይወቱን አጣ፣ ምክንያቱም ከአሁን በፊት ያው ሶስት ሰው ማለት ነው የሶስት ሰው ህይወት ነው በዚህ አይነት ሁኔታ። ከሞት የተረፉ ደግሞ መአት ልጆች አሉ። ሆስፒታል የቀሩ ምን ያሉ መአት ልጆች አሉ። በዚህ ሁኔታ ውስጥ ማለት ነው። ቤተሰብ አስተዳዳሪ ቤተሰብ በትኖ የሞተ ልጅ አለ። ባለፈው ወደዚህ ወደ ጋርመንት አካባቢ ማለት ነው ለሊት እንደዚህ ሆነ ልጅ።
ያ እኔም በጣም ብዙ እሰማለሁ።
እና ያም በሆነበት ሁኔታ
እንደው ቴዲ ታዋቂ ስለሆነ በማህበራዊ ሚዲያም ሰው በመርዳትም በስፖርቱም ታዋቂ ሆኖ እንጂ ከቴዲ የባሰ በጣም ብዙ በከተማው ላይ አለ፣ በጣም የሚዘገንኑ ነገሮች ተብሎ ይወራል።
አዎ በጣም በጣም አለ፣ በጣም አለ። እና በሁለቱም በኩል ያለው የመተባበርና የቀናነት ነገር እንግዲህ እንደነገርኩ ነው ያለው ነገር። ብቻ እናንተም በቻላችሁ ውስጥ ያግዙን።
እንግዲህ ያው እኛም እንግዲህ ያው ድምጾቻችሁን እየሰማን ነው። አንድ ነገር ሲወራ ትንሽ attention ሊኖረው ይችላል ብዬ አስባለሁ።
አዎ
መወራቱ advantage አለው ዝም ከማለት ማለት ነው።
አዎ አዎ
በተለይ ሹፌሮችም እንደዚህ አይነት ነገር ማድረጋችሁ በጣም አሪፍ ነው። እንግዲህ ምናልባት እንደው ጊዜና ሁኔታም ከተመቻቸ እንደነዚህ አይነት ነገሮችን የበለጠ ሌላም ሰዎች በመጨመር የተለያዩ ውይይቶችን በተለያየ ጊዜ ለመክፈት ከራይድም ሰዎችን ማናገር የምንችል ከሆነ ለማናገር መሞከር ጥረት አደርጋለሁ።
አዎ አዎ። አዎ።
በጣም thank you so much ስለደወልክ እግዚአብሔር ያክብርልኝ።
እሺ እሺ እሺ፣ እግዚአብሔር ይስጥልኝ ተስፍሽ፣ አመሰግናለሁ።
Thank you so much፣ ተባረክልኝ።
እሺ እሺ።
ይገርማል። ተቋርጦ የነበረው ስልክ ነው። በጣም ያሳዝናል። እንግዲህ ቅድም ላይ ሳሰማችሁ ወደ ነበረው እንደገና ልቀጥልላችሁ።
አንደኛ ራይድ ድርጅቱም እንደ ድርጅት፣ በተለይ ድርጅቱ እንደ ድርጅት ምንም አይነት የመተባበር ምናምን እንትን የለውም። በቃ ሀሳቡም ፍላጎትም የለውም። ያን ምልህ አንድ ጓደኛዬ መኪና የጠፋ ጊዜ ፖሊሶች መረጃ ፈልገው ስልክ እንኳን ለመቀበል እኔ ስጠይቃቸው ሌላ እንደ ማንኛውም መስሪያ ቤት ነው ቢሮክራሲ ያበዙብኝና ለመስጠት ፈቃደኛ አልነበርም የሰዎቹን ስልክ። ከዛ ያሉኝ ነገር ደግሞ ምን ነበር፣ ወረቀት አምጣ፣ ህግ ክፍል ገብተህ ምናምን ሌላ አይነት ታሪክ ማለት ነው። ገብቷ እነሱም እንደ አንድ እንደ መሀል ላይ እንዳለ ሰው ስራውን ስለሰጡን ኃላፊነት ተሰምቷቸው ፖሊስን ለመተባበር ልጁ ወንጀለኞቹም እንዲያዙ ለማድረግ ምንም የሚያደርጉት ጥረት የለም። ጥረት እንኳን ባይኖር እንኳን አንተ ሄደህ በምትጠይቃቸው ጊዜ information እንኳን ለመስጠት ፈቃደኛ አይደሉም ነው ብለህ። እና ድርጅቶቹ እንደዚህ እንደ ድርጅት ገንዘብ ከመሰብሰብ ውጪ ለአሽከርካሪ ምንም አይነት ዋስትና የለውም ማለት ነው። ከዛ በላይ ደግሞ ኢትዮጵያ ውስጥ ያለው የህግ ስርዓት እንግዲህ አልነገርም ለአንተ፣ ይገባል፣ በዋስ ይወጣል። ከተማ ውስጥ በጣም በጣም ብዙ ፀጉረ ልውጦች አሉ፣ ብዙ ማለት ነው። ብዙ ስራ የሌለው ሰው አለ። ስለዚህ እነዚህ ነገሮች መፈጠራቸውን ያው እየቀጠሉ ነው የሚሄዱት ማለት ነው። እና ከዚህ ጋር እየታገልን ነው የምንሰራው። ከትናንት ከቴዎድሮስ ጋር እኔ እንኳን የሰማሁት ሶስት ልጆች ህይወታቸው አልፏል። በተመሳሳይ ሁኔታ መኪናቸው የተወሰዱ ልጆች ከ20ና ከ30 መኪና በላይ ጠፍተዋል። አካል ጉዳተኛ ሆነው የተቀመጡ ልጆች አሉ። ስልክ ምናምን መወሰድ በጣም በቃ እሱ በቀን በቀን ነው። መኪና መውሰድ በሳምንት በለው እና በዚህ ሁኔታ ውስጥ ነው እየሰራን ያለ ነው ማለት ነው። እና ይላሳወቅ ብዬ ነው። አመሰግናለሁ። Thank you።
ያው እንግዲህ እንደሰማችሁት ነው። የመጀመሪያውን voice ከሰማችሁ ይሄ ሁለተኛው ይገባችኋል ብዬ አስባለሁ። እንግዲህ ሰዎች randomly እንዲደውሉ ነው ያደረግኩትኝ። ምክንያቱም አንዳንድ ጊዜ ለምናወራው ወሬ ትክክለኛ መረጃ ከሚመለከተው ሰው ወይንም ደግሞ ነገር ውስጥ ካሉ ሰዎች መስማታችን በጣም በጣም ትልቅ advantage አለው ማለት ነው። ምናልባት ከዚህ ጋር ተያይዞ በጣም ብዙ ወንጀሎች፣ በጣም የሚያስፈሩ ወንጀሎች አሁንም አዲስ አበባና በዙሪያዋ እየተሰራ እንደሚገኝም ብዙ መረጃዎች አሉኝ። እንግዲህ የአንዳንዶቻችሁን ስልክ ሳነሳ ኔትወርኩ በጣም እየተቋረጠብኝ ስለሆነ ምናልባት መጯጫህ ይሆናል ማለት ነው። እንግዲህ የዛሬውን የስልክ ውይይቴን በጣም ቢያንስ የሶስት ሰዎችን ምስክር እንድትሰሙ አድርጌያለሁኝ። ምክንያቱም የመጀመሪያው በጣም ረጅም ሰዓት ስለወሰደብኝ እንዳይረዝም፣ ምክንያቱም በጣም ሲረዝም ይሰለቻልና በአዲስ አበባ ላይ ያለው ሁኔታ ግን ይሄንን ይመስላል ማለት ነው። እንግዲህ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን እንግዲህ በሀገራችን ላይ በተለይ ደግሞ በአዲስ አበባም ላይ እየሆኑ ያሉት ነገሮች ከጊዜ ወደ ጊዜ የሚያስፈሩና በጣም ተስፋ የሚያስቆርጡ ሆነዋል። እንግዲህ እንደ መፍትሄ መንግስት ምን አይነት መፍትሄ ይወስዳል?
የመንግስት ስራ ይሆናል ማለት ነው። እኛ እንግዲህ ሀሳብ ማቅረብ ወይንም ደግሞ የተበደሉ ሰዎችን እንደዚህ ወደ አደባባይ ይዞ መቅረብ የእኛ ስራ ይሆናል ማለት ነው። ፕሮግራሜ በሌላ ጊዜ ደግሞ ሌላ ፕሮግራም ይዤላችሁ ቀርባለሁ። ዛሬ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ተስፍሽ ነኝ ከ TST Information። Love you all። ቻው።